ስለዚህ እድሜ መንግስቱ ኃይለማርያም አሻሻለው፣ መንግስቱ ኃይለማርያም አሻሻለው አሁን እንጂ በዛን አሁን ኦሮሞ አሁን ፉሪ አለ።
እስቲ ቆይ። አዎ፣ እሺ፣ ሌላ ወደ ላይ
እንደዚህ ቆርኬ ገበሬ ማህበር አለ። ላይ አዲስ አበባ አሁን ማነው ሁሉም ብሔረሰቦች ልዩነት አለ፣ ይለያል። እንደዛ ነው። አሁን አርባ ምንጭ ሲባል በቃ አንዴ ነው የሚጠራው፣ አገሩ የተለየ ነው እና ስለዚህ አሁን ምንድን ነው መሰለህ፣ አሁን ደብዳቤ ትጽፍልኛለህ።
በደብዳቤ ነው። አሁን ስልክ ገብቶ የለ እንዴ?
ማለት አይደለ፣ እዚህ ለራሴ ለእድር አባሎች ደብዳቤ ትጽፍልኛለህ።
እሺ።
ቀጥታ እኔ ወደ ሀገሬ ለመግባት ስለምፈልግ እንዲሸኙኝ።
አሸኛኘት አድርጉልን።
አዎ።
መታ ምን ያህል ብር አጠራቅመሃል?
ምኑ?
ብር ይዘህ
ኧረ እኔ ምን ብር አለኝ? እንኳን ብሬ ሆዴ ነው።
ብሬ ሆዴ ነው።
አዎ፣ ብር ምን ላደርግ ነው የማጠራቅመው? እኔ ሲገባ ንብረቴ ነው ያለው፣ ንብረት ሽጬ
አይ፣ ሀገር ቤት ሲገባ ታዲያ ቅርስ ተይዞ ነዋ የሚገባው። ትሄዳለህ።
ሄዳለሁ። የደከመኝ ነው። አጋሪ
ልጅ የለህም አይደለ?
አምስት ልጅ ቀብሬያለሁ። እዚህ ዓለም ገና የመጨረሻው።
አዎ።
አምስት።
አጋጣሚ ሾተ ላይ ነገር ነው የሆነብህ ልበል?
ምን አውቃለሁ?
Okay።
ምን አውቃለሁ? በጣም የሚገርም ነገር ብኖር አምስት ልጅ የመጨረሻው ትኖራለህ። ምን ታደርጋለህ? የኔ እድል እኮ ተወው ጌቱ።
እግዚአብሔር ይመስገን፣ አይዞ እድሜ ሰጥተዋል።
በእውነት እድሜ ቢሰጥ የሞት መድኃኒት መውለድ ነው።
ልጅ ነው። አዎ ይባላል። አዎ።
አሁን ለምሳሌ እኔ ይኸው አሁን ያለው ብቻዬን ነኝ። አሁን ብታመም እኔ አንድ ቀን ብተኛ በር ከፍቶ ውሃ የሚሰጠኝ የለም። ስለዚህ ቀጥታ
እዚህ ጋር ገባ በል። እሺ፣ በቃ እሺ።
ስለዚህ ቀጥታ ወደ ቤት ወደ ሀገሬ ያሉትን ወገን ጣቴ ገማ ብሎ እንኳን እጁን ቆርጦ ምጥል የለም ወገን ምንም ቢሆን ይቀበሉኛል።
ወደ ሀገር።
ሳልደክም ሳልደክም ይኸው የባሰ ሳይመጣ ቀጥታ አሁን ሀገር ለመግባት ለእድር አባሎች
መግባት ትፈልጋለህ። ማገዝ በነገራችሁ ላይ የምትፈልጉ ሰዎች ይህን ወንድማችንን ማገዝ ትችላላችሁ።
እና አዎ።
ታዱ ደህና ነህ? እንዴት ነህ? ደህና ነህ? ማገዝ የምትፈልገው
አዎ። ስለዚህ የሚያደርጉኝ አድርጎኝ ቀጥታ ሄዳለሁ።
ይሻላል። እንትን ተነሷል ልብህ እንጂ ተስፋ ቆርጦ አይደለም።
አዎ፣ አሰብኩ። አዎ፣ የለኝም ሰው።
ሰው የለም።
ብታመም እኔ አሁን ማን
ማንም ቀን ብቻህን ነው
የገዛ ወገን እኮ እንኳን ብኖር ይሸለቻል አይደለም እንዴ?
አዎ።
ስለዚህ አሁን እንደዚህ የባሰ ሳይመጣ ቀጥታ ወደ አገሬን ለመግባት አባሎች ይህንን ካልተ
ጥሩ ውሳኔ ነው።